እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ባለፈው ሳምንት የጀመርነው የትምህርታችን ርዕስ መንፈሳዊ እድገት የሚል ነው። ዛሬም እግዚአብሔርን አጋዥ አድርገን ቀጣዩን የትምህርት ክፍል እናያለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነት በምሕረት በይቅርታ በጥባቆት የዛሬ ሰው ስላልከን ከፍ ከፍ እናደርግሃለን።
አሜን።
ከዘመን ዘመን ከዕለት ዕለት ስለሚጨምረው ፍቅርህ ስለማይነገረው መውደድ ጌታ ሆይ ተመስገን።
አሜን።
ጌታ ሆይ ስለምታደርግልን መልካም ነገር ሁሉ አቤቱ ጌታ ሆይ ተመስገን።
አሜን።
ችግራችን የሚያስጮኸን ጌታ ሆይ የጸሎታችን መልስ ደግሞ ዝም የሚያሰኘን ከመናገር በላይ ስለሆነ ነውና አምላካችን ሆይ መገረማችንን ምስጋና አድርገህ ተቀበለው።
አሜን።
ጌታ ሆይ ዝምታችንን ደግሞ በአፈ መላእክት ዝማሬ አድርገህ ተቀበለው።
አሜን።
እንደ ቸርነትህ እኔ ባሪያህንና በዚህ ያሉትን እነዚህን ባሪያዎችህን አቤቱ ይቅር በለን።
አሜን።
በክቡር ደም ከኃጢአታችን ከበደላችን ከመተላለፋችን ሁሉ አንጻን።
አሜን።
አንተን ብቻ ተስፋ አድርገን ትናገረናለህ ብለን መጥተናልና አቤቱ በሙላት መልሰን።
አሜን።
አዝነን ከሆነ በደስታ፣ ተሰብረን ከሆነ በጠገን፣ ደክመን ከሆነ በብርታት፣ ጎሎብን ከሆነ በሙላት መልሰን።
አሜን።
እንደመጣን እንዳንመለስ ጌታ ሆይ ሌላ ሰው አድርገህ ሸኘን።
አሜን።
ጌታ ሆይ እንደ ቸርነትህ እንደ ምሕረትህ ታላቅነት አንተ ከኛ ጋር ስላለህ በረከትህ ብዙ ስለሆነ እናመሰግንሃለን።
አሜን።
ለሀገራችን ለኢትዮጵያ ለቅድስት ቤተክርስቲያናችን ሰላም ደህንነትን ከሰማይ እዘዝልን።
አሜን።
ያንተ የሆነው በረከት አይለፈን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬ ዘወትርም ለዘላለሙ አሜን።
አሜን።
እሺ፣ ርዕሳችን መንፈሳዊ እድገት የሚል ነው። እግዚአብሔር የሚወልድ አምላክ ነው። እግዚአብሔር የሚያሳድግም አምላክ ነው። ለመወለዳችን በክርስቶስ የማዳን ስራ ማመን አስፈላጊ ነው ብለናል። ለማደጋችን ደግሞ የመንፈስ ቅዱስን ቀዳሽነት ማመን ያስፈልገናል ብለናል። በእውነት መወለዳችንም ማደጋችንም በአምላክ ሁሉን በሚችለው ጌታ የሚከናወን ስለሆነ ስጋዬ፣ ዓለም፣ ሰይጣን ቢያደናቅፉኝ፣ ቢጥሉኝ፣ ወደኋላ ቢመልሱኝ፣ ከመዳኔ ቢያስቀሩኝ የሚል ፍርሃት የለብንም። ስጋም ዓለምም ሰይጣንም ብንመለከት እነዚህ ሁሉ ፍጡራን ናቸው። እግዚአብሔር ግን የፍጥረት ሁሉ ባለቤት፣ የፍጥረት ሁሉ ጌታ፣ ያውም ደግሞ ቅዱስ አምላክ ነው። በጌታችን በኢየሱስ ክርስቶስ ድል የተነሳልን የመጨረሻው ሞት ነው፣ የዘላለም ሞት። እርሱ ካለፈው ከአዳም ኃጢአት ዛሬ ደግሞ ከሚታገለን የኃጢአት ኃይል ነገ ደግሞ ከሚመጣው ከኃጢአት ኩነኔ አድኖናል። ስለዚህ ረዳታችን ብርቱ ነው። አጋዣችን አፍሮ የማይገባ ነው። እሱ በዋለበት ሜዳ ሁሉ ባለድል ነው። ጌታ ድልን ለልጆቹ ገጸ በረከት አድርጎ ነው የሚሰጠው። ድል በትግል ሳይሆን ድላችንን በትግል ነው የምናስጠብቀው። ስለዚህም ከኃጢአት ጋራ፣ ከዓለም ጋራ፣ ከሰይጣን ጋራ ውጤቱ የታወቀ ትግል አለብን።
በዓለም ሳላችሁ ምን አለባችሁ አለ? መከራ አለባችሁ ካለ በኋላ እኔ ዓለሙን አሸንፌዋለሁ። ልብ አድርጉ፣ መከራም አለ፣ ትግል አለ። ግን ትግሉ የታወቀ ነው። ጦርነቱ የታወቀ ነው። ስለዚህ ጌታ ዓለሙን ካሸነፈው እኛን የጠራን ምርኮ ለመሰብሰብ ነው። አባቶቻችን ምን ይላሉ? ይሄንን ክፍል ሲተረጉሙ የተሸነፈን ጦር ሕፃንም ሴትም ሳይቀር ይማርከዋል ይላሉ። ስለዚህ የተሸነፈን ለመማረክ ብርታት አይደለም የሚያስፈልገው፣ እሽታ ብቻ ነው። እርሱ ያሸነፈው ማንን ነው? ዓለምን ነው። ልብ አድርጉ። የክርስቶስ ውበት ከማረከን የዚህች ዓለም ውበት ሊማርከን አይችልም። ምክንያቱም የተማረከ አይማረክም፣ የረካም አይረካም፣ የተደነቀም አይደነቅም። የክርስቶስ ውበት ማርኮናል። የክርስቶስ ፍቅር ስቦናል። ስለዚህ ዓለም ልትስበን አትችልም። ለምን ስንል እውነት በወረት ስለማይተካ፣ እውነተኛ ውበትም በብልጭልጭ ውበት ስለማይተካ። አዎ እሱ ወለደን፣ እሱ ያሳድገናል። ይልቁንም የእግዚአብሔርን ቃል ስንመለከት የሚወልድ ቃል ነው። የእግዚአብሔርን ቃል ስንመለከት አሁንም ምን የሚል ነው? የሚያሳድግ ነው። የእግዚአብሔርን ቃል ስንመለከት አሁንም መንፈሳዊ ወዳጅ የሚሰጥ ነው። የእግዚአብሔርን ቃል አሁንም ስንመለከት ጸጋ እግዚአብሔርን እንድናገኝ መንፈሳዊ መብታችንን የሚያስከብርልን ነው። የእግዚአብሔርን ቃል አሁንም ስንመለከት ከቅዱሳን ጋር ባለሀገሮች እንሆን ዘንድ ርስት የሚያከፋፍለን ነው። እግዚአብሔርን ስለ ቃሉ እናመሰግነዋለን። ስለዚህ ያ ቃል የወለደን ቃል ነው የሚያሳድገን። የወለደን ቃል እርሱ ያሳድገናል። ዳግመኛ የተወለዳችሁት ይላል ከሚጠፋ ዘር አይደለም፣ ሕያውና ዘለዓለማዊ ከሆነው ከእግዚአብሔር ቃል ነው እንጂ። እንዴት የሚደንቅ ነው! እንደገና አሁንም ለመዳን ያስቻለን ያ ቃል ደግሞ የምናድግበት ወተት መሆኑንም እንደገና ጴጥሮስ ይነግረናል። ስለዚህ ያ ቃል ይወልዳል፣ ያ ቃል ደግሞ ምን ይላል? ያሳድጋል። በመንፈሳዊ ሕይወታችን ለማደግ ምንም ተአምራዊ መንገድ መጠበቅ የለብንም። የሚያሳድገን የእግዚአብሔር ቃል ነው። ልብ አድርጉ። ባሕረ ጥበባት የሆነው መንፈስ ቅዱስ ወደኛ በመጣ ጊዜ ክርስቶስ የነገረንን ያሳስበናል እንጂ አዲስ ነገር አይነግረንም። ስለዚህ የክርስቶስን ቃሎች ነው የሚያትምልን። ምን ማለታችን ነው? መንፈስ ቅዱስ በቃሉ ነው የሚሰራው፣ ቃሉም በመንፈስ ቅዱስ ነው የሚሰራው። ያለ መንፈስ ቅዱስ ቃሉ፣ ያለ ቃሉ መንፈስ ቅዱስ ሊኖሩ አይችሉም። ስለዚህ መንፈስ ቅዱስ ወደ እኛ የመጣው የኢየሱስ ክርስቶስን ቃሎች ሊያሳስበን ነው። ቃሎቹን ስናስብ እንጽናናለን። የብዙዎቻችን መንፈሳዊ ድቀታችን፣ የብዙዎቻችን መንፈሳዊ ውድቀታችን መነሻው ምን ይመስላችኋል? ቀቢጸ ተስፋ ነው። ተስፋ መቁረጥ፣ በራስ ተስፋ መቁረጥ፣ በርቱ። በራስ ተስፋ መቁረጥ፣ በሁኔታ ተስፋ መቁረጥ፣ በወዳጆች ተስፋ መቁረጥ ሰዎችን በመንፈሳዊ ሕይወት እንዲደክሙ ያደርጋቸዋል። ወገኖቼ ባለንበት ዘመን ላይ በአላውያን ነገስታት ከካዱ ሰዎች ይልቅ ክርስቲያን ነን በሚሉ ሰዎች የካዱ ይበዛሉ። ዛሬ ወደ ቤተ ክርስቲያን ከሚመጣው ሰው ይልቅ ከቤተ ክርስቲያን የሚወጣው ሰው እየበዛ ነው ያለው። በማን ተሰናክሎ ስንል ቤተ ክርስቲያን ውስጥ ባሉ ሰዎች። አንድ አባት ከዘመናት በፊት እንዲህ ተናግረው ነበረ። ሰይጣን ስራው ሰዎችን ከቤተ ክርስቲያን ማስወጣት ብቻ አይደለም፣ ወደ ቤተ ክርስቲያን የሚያስገባል በዚያ ያሉትን ለማመስ። ስለዚህም ወደ ቤተ ክርስቲያን የገቡ የሳጥናኤል የውስጥ ካድሬዎች አሉ ማለት ነው።
ዛሬ ብዙ ሰው አማኝ ነን በሚሉ ሰዎች ልቡ ተሰብሯል። አማኝ ነን በሚሉ ሰዎች ከእግዚአብሔር ቤት ርቋል። አማኝ ነን በሚሉ ሰዎች ተስፋ ቆርጧል። ክርስቲያን በክርስቲያንነቱ፣ አገልጋይ በአገልጋይነቱ። ምን ማለታችን ነው? መንፈሳዊ ውድቀታችን አንዱ መንስኤው ምንድነው ስንል ቀቢጸ ተስፋ ነው። ተስፋ የቆረጠ ሰው ሁሉም ነገር ለእርሱ ትክክል ነው። ተስፋ የቆረጠ ሰው ሁሉም ነገር ለእርሱ ትክክል ነው። ኃጢአትም ለእርሱ ትክክል ነው። ዓለምም ለእርሱ ትክክል ነው። ስጋዊ ምኞትም ለእርሱ ትክክል ነው። ልብ አድርጉ። በጽድቅ ሕይወት ለመኖር ተስፋ አስፈላጊ ነው። ተስፋ ከሌለን የጽድቅ ልምላሜ ሊኖረን አይችልም። አንድ ሰው ተስፋ ካጣ በመጀመሪያ የሚያደርገው ነገር ምን ይመስላችኋል? በኃጢአት ለመደሰት ፕሮግራም ያወጣል። አንድ ሰው ተስፋ ካጣ መጀመሪያ የሚያደርገው ነገር ምንድነው ስንል በኃጢአት ለመደሰት መርሃ ግብር ይነድፋል። እስር ቤቶች ላይ ብትሄዱ የቁጥር እስረኞች አሉ፣ በ10ም በ20 ዓመትም የሚፈቱ። የሞት ፍርደኞች ደግሞ አሉ። የቁጥር እስረኞች አመክሮ እንዲታሰብላቸው ጠባያቸውን ያርማሉ። አንድ ቀን ስወጣ ብለው ገንዘብ ያጠራቅማሉ፣ ወዳጅ ያፈራሉ። የሞት ፍርደኞች ግን ይህን ሁሉ አያደርጉም። ስለዚህ አንድን ሰው በመልካም ስነ ምግባር እንዲያብብ የሚያደርገው ምንድነው ስንል የመኖር ተስፋ ነው። ለዚህ ነው ክርስትናችን በመዳን ብስራት የጀመረው። ሰው የመዳን ተስፋ በውስጡ ከሌለው የጽድቅን ሕይወት ሊያከናውን አይችልም። በወልድ ያመነ የዘላለም ሕይወት አለው። ይኖረዋል አይደለም የሚለው፣ አለው። በአሁን ድምፅ ነው የሚናገረው እንጂ በሚመጣ ድምፅ አይደለም። ለምን ስንል ሕይወትን እንቀበላለን፣ ሕይወትን እናፈራለን። አዎ እግዚአብሔር ያሳድጋል። እግዚአብሔር የሚያሳድገን ተስፋ እየሰጠን ነው። ምናልባት የጸሎት ሕይወታችሁ የደከመ ሊሆን ይችላል። ምናልባት ቃሉን የማንበብና መንፈሳዊ ህብረት የማድረግ ልምዳችሁም እየተባረደ ሊሆን ይችላል። ምናልባት ሁሉም ነገር ግራ አጋብቷችሁ እውነት ነው ወይስ ሐሰት ነው፣ እኔን ብቻ ነው የሚሰማኝ ወይስ ሁሉንም ሰው ነው የሚሰማው እያላችሁ ይሆናል። ድንዛዜ ታውቃላችሁ። እግራችሁ ሲደነዝዝ እግራችሁ አለ ግን አይራመድም። እግራችሁ ሽባ አልሆነም ግን አይራመድም። ድንዛዜ እግር እያለ አለመራመድ፣ ዓይን እያለ አለማየት፣ እጅ እያለ አለመዘርጋት፣ እንደዚህ አይነት ድንዛዜ ውስጥ ገብታችሁ ሊሆን ይችላል። እግዚአብሔር ለምን ገባችሁ አይደለም የሚላችሁ፣ በእኔ ትወጣላችሁ ነው የሚላችሁ። ምክንያቱ አይደለም አሁን አስፈላጊው፣ በሚያወጣው አምላክ አምኖ አሁን መንቃት ነው የሚያስፈልገው። ልብ አድርጉ ወገኖቼ፣ መንፈሳዊ ውድቀቶች፣ መንፈሳዊ ድካሞች ቀስ በቀስ ጠላት እኛን እያስለመደ የሚከተን ነገሮች ናቸው። ኃጢአት ማለት ሰውን እንደ ነብር ዘሎ የሚያንቅ አይደለም። ኃጢአት ሂደት ነው፣ አሳማኝ ነው። ሰይጣን የሚያደርገው ነገር ምንድነው ስንል የሚያንሸራትተው ቦታ ላይ ውሃ ያርከፈክፍበታል። ስለዚህ ቀስ እያልን ተስበን ነው የምንገባው። በሕይወት ዘመናችን መጸለይ ያለብን ክፉ ነገርን እንዳንለምደው ጌታ ይርዳኝ ብለን ነው። ልብ አድርጉ ወገኖቼ፣ አንድ ሰው መርዝ በልቶ ቢስማማው ነው የሚሻለው? ቢያቅረው ነው የሚሻለው? የቱ ይሻላል? ቢጣላው ነው የሚሻለው። ኃጢአት እንዲጣላን እግዚአብሔር ይርዳን። ለምን ስንል ኃጢአት ከተስማማን ውጤቱ ሞት ነው። ኃጢአት ከተስማማን ውጤቱ ሞት ነው። ስለዚህ መበደላችን አይደለም፣ በደላችን እንዳይስማማን፣ በደላችን እንዲጣላን፣ በእውነት መጸለይ አለብን። ልብ አድርጉ ወገኖቼ፣ በድላችሁ እንቅልፍ አጥታችሁ ሊሆን ይችላል። ኃጢአት ሰርታችሁ ቀኑ ተበላሽቶባችሁ ሊሆን ይችላል። ይሄ የጤንነት ምልክት ነው። ይሄ የመዳን ተስፋ ያለው ሰው ባህሪ ነው። ኃጢአት ሲስማማን ነው ክፉ። ባለ ጥቅስ የሆነ ኃጢአትን በጥቅስ መንቀል ከባድ ነው። የተስማማንን በደል ወገኖቼ በብዙ ትግል መላቀቅ ከባድ ነው። ስለዚህም መንፈስ ቅዱስ ወደ እኛ የመጣበት አንዱ ዓላማ ምንድነው ስንል የህመም ስሜት እንዲሰማን ነው። በድለን ሰዎችን አሳዝነን ከመንፈሳዊ ታማኝነት ጎድለን የህመም ስሜት ከተሰማን መንፈስ ቅዱስ ከኛ ጋር እንዳለ ምልክት ነው። እግዚአብሔር ይመስገን። አዎ የእግዚአብሔር ቃል የሚርበን ከሆነ ይሄ የጤንነት ምልክት ነው። ከጤንነት ምልክቶች አንዱ ምንድን ነው? የረሃብ ስሜት ነው። ስለዚህ ቃሉ ሲርበን፣ መጽናናት ሲርበን፣ መንፈሳዊ ምክር ሲርበን ይሄ የጤንነት ምልክት ነው። ባይረባችሁ ኖሮ አትመጡም ነበር። ማነው በመሳሪያ ተገዶ የመጣ? ማነው ተገፍቶ የመጣ? ያ ረሃብ ነው። እግዚአብሔር ከእናንተ ጋር እንዳለ ምልክቱ ነው። እግዚአብሔር ይመስገን። ልብ አድርጉ ወገኖቼ። እግዚአብሔር ደግሞ ማን ነው ብትሉኝ፣ እግዚአብሔር ማለት ረሃብ ሰጥቶ ጥጋብ የማይነሳ ነው። ስለዚህ ረሃቡን የሰጣችሁ ጌታ ጥጋቡን ይኸው ዘረጋላችሁ። ስሙ የተባረከ ይሁን። ልብ አድርጉ ወገኖቼ። እግዚአብሔር ብዙ ነገር ሰጥቷችሁ ሊሆን ይችላል። እግዚአብሔር ግን ሰጠዋቸው የሚለው ትልቁ ነገር ቃሉ ነው። ቃሉ ያልነበረውን ነገር ወደ መኖር የሚያመጣ ቃል፣ ያለውን ነገር ደግሞ ወደ አለመኖር የሚለውጥ ቃል፣ የእግዚአብሔር ቃል። አንድ ምሳሌ ልስጣችሁ። ባልና ሚስቶች የሆናችሁ የተገናኛችሁት መጀመሪያ በምንድን ነው? በቃል እኮ ነው። በቃል ነው። እወድሃለሁ፣ እወድሻለሁ ነው። የተለያያችሁትስ በምንድን ነው? በቃል ነው። ቃል የሌለን ቤት ሰራ። ቃል የተራራቁ ሰዎችን አገናኘ። ያ ቃል ደግሞ ያንን ያለውን ነገር ወደ አለመኖር ለወጠ። የእግዚአብሔር ቃልማ የኛ ቃል ቤት ከሰራ፣ የኛ ቃል ቤት ካፈረሰ፣ የእግዚአብሔር ቃል ሰማይና ምድርን አበጅቷል። የእግዚአብሔር ቃል ሰማይና ምድርን ያሳልፋል። ቃሉ እንዳያንስብን እግዚአብሔር ይርዳን። ወገኖቼ እዚህ ስትመጡ ሁል ጊዜ ማሰብ ያለባችሁ የቃል ስንቅን ነው የምታገኙት። እግዚአብሔር ለዛሬ ረሃባችሁ ካስታገሰ በኋላ ለነገ ስንቃችሁ ደግሞ ይቋጥራል። ወላጆቿ ባለጠጋ የሆኑ ድሃ ልጅን አስቡ። ከትዳሯ ጠፋ እያለች ወደ ወላጆቿ ቤት ስትሄድ ለአሁን ትጠግብና እንደገና ለልጆቿ ለመሰንበቻው ደግሞ ቋጥረው ይሸኟታል። ባለጠጋ እናት ያለቻት ከሁሉም ትቋጥርላታለች። የኛ ጌታ ድሃ ልጆቹን ለዛሬ ረሃባችን ያስታግሰናል። ማን አለው ይላል ወገኖች። እንኳን በእውነት በውሸት የሚለን አጥተናል እኮ። አለሁልሽ የሚል እኔ ያለው የሚል ማን አለ ከመድኃኔ ዓለም በቀር? አለው ብሎ የማይጠፋ እሱ ብቻ ነው። ክብር ለእርሱ ይሁን። እኛን ለእኛ የወደደን እሱ ብቻ ነው። አውቆ ያፈቀረን እሱ ብቻ ነው ወገኖቼ። ደግሞ ለመሰንበቻው እግዚአብሔር ቋጥሮ ነው የሚሸኘን። ምናልባት የእግዚአብሔርን ቃል ስትማሩ ዛሬ እግዚአብሔር ሲገስጻችሁ ያልሰራችሁት ኃጢአት ከሆነ እግዚአብሔር አስቀድሞ አርቆ እያጠረላችሁ ነው። አርቆ እግዚአብሔር እያጠረላችሁ ነው። ዛሬ ደግሞ የደከማችሁበት ነገር ከሆነ ንስሐ የምትገቡበት ነው። አዎ ወገኖቼ፣ ሐኪም ፈውሶ ወይም መድኃኒት ሰጥቶ ለሚቀጥለው ደግሞ ማስጠንቀቂያ ሰጥቶ ነው የሚሸኘው። ሐኪም እግዚአብሔር ለህመማችን ፈውስን ሰጥቶ ለሚቀጥለው ደግሞ ማስጠንቀቂያ ሰጥቶ ይሸኛል። ስሙ ብሩክ ቅዱስ ይሁን። ልብ አድርጉ። አሳዳጊው ሳይሰለች እናንተ ለምን ሰለቻችሁ? ለምን ሰለቻችሁ? አዎ እድገት ተራ የሚጠብቅ ነገር ነው። እድገት ሂደት እንጂ ተአምር አይደለም። ማን ነው በተአምር ያደገው ወገኖቼ? እስቲ ከመካከላችሁ ጥፍራችሁ ዛሬ ሌሊት በስንት ሰዓት ነው ያደገው? ጸጉራችሁ በትንሽ መጠን አልጨመረችም ዛሬ? መልሱልኝ፣ አልጨመረችም? ጨምራለች። በስንት ሰዓት ላይ? ይሄንን የሚቆጣጠር እግዚአብሔር ከእናንተ ጋር ነው። መንፈሳዊ እድገታችንም ልክ እንደዚህ ነው። ዛሬ ሌሊት ምናልባት እግዚአብሔር ቁጣችንን ቆርጦ ጥሎታል። የምናውቀው ከዓመታት በኋላ ሊሆን ይችላል። የምናውቀው ከሳምንታት በኋላ ሊሆን ይችላል። ዛሬ ሌሊት እግዚአብሔር ስስታችንን ቆርጦ ጥሎት ሊሆን ይችላል። እልህኝነታችንን ቆርጦ ጥሎት ሊሆን ይችላል። ተስፋ ቢስነታችንን፣ ለጸሎት ታካችነታችንን። ለምን ስንል የሚሰራን እግዚአብሔር ያለ እንቅልፍ ከኛ ጋር ስለሆነ ነው። እኛ ተኝተንም እሱ እየሰራ ነው። እግዚአብሔር ይመስገን። አንድ ሰው ማን ፈጠረ ቢሉት እግዚአብሔር ካለ በኋላ ግን አላለቅኩኝም አለ ይባላል። አዎ ማን ፈጠራችሁ? እግዚአብሔር። ግን ገና አላለቅንም፣ በመሰራት ላይ ነው ያለነው። ልብ አድርጉ ወገኖቼ፣ እግዚአብሔር ተስፋ ባልቆረጠበት በዚህ ማንነት ላይ እናንተ ተስፋ እንዳትቆርጡበት። እናንተ በራሳችሁ በደከማችሁ ቀን እንኳ እግዚአብሔር በእናንተ ላይ ያለው የተስፋው ቡቃያ ገና ለምለም ነው። እዚህ ያደረሰን ትዕግስቱ ነው። ዛሬን እንድናይ የረዳን በእኛ ላይ ያለው ምንድን ነው? ተስፋው ነው። እግዚአብሔር ይመስገን። ትልቁ በደል ምን ይመስላችኋል? በመጽሐፉ ትልቁ በደል አትግደል እንደተባለ ሰምታችኋል። ያ አይደለም? የገደለ ሁሉ ምን ይገባዋል? ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ምን ይገባዋል? ፍርድ ይገባዋል። ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ወንድሙን ደንቆሮ የሚለው መልሱልኝ፣ የገሃነመ እሳት ፍርድ ይገባዋል። በወንድሙ ላይ የሚቆጣ አለ ምክንያት መቆጣት፣ ሰውን ማስበርገግ፣ ማስደንበር የሚወዱ ሰዎች አሉ። ፍርድ አለ። እግዚአብሔር ይፈርዳል። ምክንያቱም ያወካችሁት የሥላሴን መቅደስ ነው። መቅደስ ሁለት ነገሮች ያስፈልጉታል፣ ጸጥታና ንጽህና። ስለዚህ ያንን መቅደስ ስላወካችሁ እግዚአብሔር ይጠይቃል። ያለ ምክንያት መቆጣት ፍርድ አለው። ይሄ ብቻ አይደለም ወገኖቼ፣ እናንተ ስለተቆጣችሁ ሰውየው ክፉውን ጥሎ መልካሙን ማንጠልጠል አይችልም። ክፉን ለመጣል መልካሙን ለማንጠልጠል የማን ጸጋ ያስፈልጋል? የእግዚአብሔር ጸጋ ያስፈልጋል። ሰውን ስለመከራችሁም ይለወጣል ብላችሁ እንዳታስቡ። ወደሚረዳው መንፈስ ቅዱስ መጸለይ አለባችሁ። ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል ነው የሚለው። ጨርቃም ማለት ምን ማለት ነው? ደሃ የደሃ ልጅ ስም የለሽ ማለት እኮ ነው። ስለዚህም በዚህ ምድር ላይ በሸንጎ ፍርዱን ይቀበላል። ደንቆሮ የሚለው ግን ጫን ያለ ነው አይደለ? የምን ፍርድ ይገባዋል? የገሃነመ እሳት። ምን ማለት ነው? የማትሰማ የማትረባ፣ አንድን ሰው የማትሰማ አንድን ሰው የማትረባ ብሎ መሳደብ የገሃነመ እሳት ፍርድ ይገባዋል። ምክንያቱስ አንድን ሚኒስትር የማይረባ ብሎ መሳደብ እሱን ያስቀመጠውን ጠቅላይ ሚኒስትር የማትረባ ማለት ነው። የማይረባውን ያስቀመጥክ የማትረባ እግዚአብሔር ማለት ነው። ከኛ ይልቅ የሚያውቀው እንኳን የማትረባ አላለው። ከኛ ይልቅ ልብ ኩላሊት የሚመረምረው እንኳን ማትረባ አላለው። እግዚአብሔር ተስፋ ባልቆረጠበት ላይ ተስፋ መቁረጥ ትልቅ ኃጢአት ነው። በሰው ላይ ብቻ ይመስላችኋል? እኔ የማረባ ነኝ፣ ዋጋ የለኝም፣ ተስፋዬ የተቆረጠ ነው ማለት ትልቅ ፍርድ ነው። እግዚአብሔር ተስፋ ቢቆርጥባችሁ ይህን ጀንበር አታዩም ነበር። አንድ ቀን በተጨመረላችሁ ቁጥር እግዚአብሔር በእናንተ ላይ ተስፋ እንዳለው ምስክር ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ያሳድገናል፣ ያሳድገናል። በቤቱ ከተተከልን ያሳድገናል። ለማደግ የሚያስፈልገው ተአምር ብቻ አይደለም፣ ምግብ ነው የሚያስፈልገው። ለማደግ ምግብ ያስፈልጋል። ቃሉን መመገብ ያስፈልጋል። መንፈሳዊ ህብረት ያስፈልጋል። አንድ ተክል አስቡት፣ ምን ምን ይፈልጋል? እስቲ እንደው በግርድፉ ባለሙያ አይደለንም። አፈር መታቀፍ ይፈልጋል አይደለ? መንፈሳዊ ህብረት ነው። ተክሉ አፈር ጭምር ይበላል። አፈሩ እየቀነሰ ነው የሚመጣው። ውሃ ደግሞ ያስፈልገዋል አይደለ? ቃሉ ነው። ብርሃን ያስፈልገዋል አይደለ? መንፈሱ ነው። ነፋስ ያስፈልገዋል። ይሄም ደግሞ ምን ይመስላችኋል? ጸጋ እግዚአብሔር ነው። እኛ በእግዚአብሔር ቤት ውስጥ ተተክለናል። መጽሐፉ የእግዚአብሔር ሰዎችን የእግዚአብሔር ተክሎች ነው የሚላቸው። የእግዚአብሔር ሰዎችን የእግዚአብሔር ተክሎች ነው የሚላቸው። ተክሎች ሁሉ የሚያፈሩት ለራሳቸው አይደለም። አቮካዶን በልቶ ያውቃል እንዴ? ለሌላው ነው ፍሬውን የሚያንዠረግገው። ፍሬያችን ለአሕዛብ ጥጋብ እንዲሆን እግዚአብሔር ይርዳል። ወገኖች እናንተ ስታፈሩ የሚጠግቡ ሰዎች አሉ። እናንተ ስትጸልዩ የሚድኑ ሰዎች አሉ። እናንተ ስትመጸውቱ ከሞት ወደ ሕይወት የሚሸጋገሩ ሰዎች አሉ። እናንተ ፍቅር ስታሳዩ የጨለመባቸው ይበራላቸዋል። እናንተ የእግዚአብሔር ምድራዊ ኪሩቤል ናችሁ። እግዚአብሔር የሚነግሰው እናንተ ነው። ዙፋኑ፣ መደላደያው፣ መገለጫው፣ አደባባዩ እናንተ ናችሁ። እጁ እናንተ ናችሁ መስጫው፣ እግሩ እናንተ ናችሁ መድረሻው፣ ዓይኑ እናንተ ናችሁ ማያው፣ አፉ እናንተ ናችሁ ማጽናኛው። እኔ አፈ ክርስቶስ ነኝ እስቲ በሉ ለልባችሁ። እጄ የክርስቶስ እጅ ነው በሉ። እጅ የለኝም እጄ የክርስቶስ ነው። ዓይን የለኝም ዓይኔ የክርስቶስ ነው። አፍ የለኝም አፌ የክርስቶስ ነው በሉ። ወገኖቼ ሳትቆሙ አትቆሙ። ተፈጥሮ ሳያቆማችሁ አትቆሙ። ልሳናችን እስኪታሰር ወንጌል መመስከር አለብን። ቃላችን እስኪታሰር ድረስ፣ እጃችን እስኪታጠፍ ድረስ መዘርጋት አለበት። መንፈስ ቅዱስ ያግዘን። ልብ አድርጉ። ርዕሳችን ምንድን ነው? መንፈሳዊ እድገት ነው። እሱን ነው የምናየው። ማስታወሻ ሰጥቻችኋለሁ አይደለ? እስኪ ማስታወሻችሁን አውጡ። መንፈሳዊ እድገት ሁለት አይነት ሊሆን ይችላል ብለናል ባለፈው ጊዜ፣ ከላይ ወደ ታችና ከታች ወደ ላይ። አንዳንድ ሰዎች ከመጨረሻው ነው የሚጀምሩት። ከጉልላቱ ስለሚጀምሩ ወደ መሰረቱ ይወርዳሉ። በአንድ ጊዜ ሰባኪ ይሆናሉ። በአንድ ጊዜ ዘማሪ ይሆናሉ። በአንድ ጊዜ እንዴት የእግዚአብሔርን ቃል ነው በቤት ውስጥ ታፍናላችሁ በአደባባይ መናገር ሲገባችሁ ብለው ታዝበውን ጭምር በአደባባይ ይጮሃሉ። ለዘለቄታው ጸጥ ይላሉ። የማይዘልቅ ማህበር በጠጅ ይጀመራል ይባላል። ኋላ ቅራሪውም ሊቀር። ስለዚህ እድገት ከላይ ወደ ታችና ከታች ወደ ላይ ነው። እድገት ምን ጊዜም ስር መስደድ አለበት። ዛፎች የሚታይ አካላቸው የሚቆመው በማይታየው ስራቸው ነው። ስለዚህ ስሩ ስር በሰደደ መጠን ነው የዛፉ ቁመና ሊቆም የሚችለው። ስር መስደድ አለብን። በእውቀት ስር መስደድ፣ በፍቅር ስር መስደድ፣ በእምነት ስር መስደድ። ስር መስደድ ያስፈልገናል። በእውቀት ስር መስደድ ወሳኝ ነው ወገኖቼ፣ ወሳኝ ነው። እንደው ምንም ማበድ ቢያምራችሁ ወገኖቼ በብሉይና በሐዲስ እበዱ እንጂ በአንድ ጥቅስ አትበዱ። እንደው ማበድ ቢያምረን እንኳን ብሉያቱን ሐዲሳቱን ብናውቅ እንረጋጋለን። መጽሐፍ ቅዱስን በደንብ ብናውቀው እንረጋጋለን። አንዳንድ ሰዎች ግን እንደው አንድ ጥቅስ ቦጭቀው ያዙ ይልቀቁኝ ይላሉ። ልብ አድርጉ። ነገረ ሃይማኖት በአንድ ጥቅስ አይመሰረትም። በብሉይ በሐዲስ በሊቃውንት በጉባኤያት ነው የሚወሰነው። በእምነትም ስር መስደድ ያስፈልጋል። በፍቅርም ስር መስደድ ያስፈልጋል። ወገኖቼ ፍቅር የሌለው የወንጌል አገልግሎት እጅ የሌለው አካል ማለት ነው። አያጠግብም፣ አያነሳም፣ አያቀናም፣ ከፍ አያደርግም። እግር የሌለው አካል ማለት ነው። አይደርስም። አካላችሁን እስቲ አስቡት። ይህን ሁሉ አካል የተሸከመ እግራችሁ፣ ይህን ሁሉ አካላችሁ የተሸከመ እግራችሁ አንድ ቀን አጉረምርሞ ያውቃል? በፍቅር ስር መስደድ ያስፈልጋል። እኔ ብቻዬን እየሮጥኩ፣ እኔ ብቻዬን ለእግዚአብሔር ቤት እያሰብኩ፣ እኔ ብቻዬን፣ እኔ ብቻዬን። ፍቅር ከሌለን ሌሎች ያጎደሉትን እኛ ያደረግነውን መቁጠር እንጀምራለን። ፍቅር ሲኖረን ግን በጎደለው ሞልተን ለመቆም እንጂ ለትዝብት ራሳችንን አናነሳሳም። አዎ እድገታችን ከላይ ወደ ታች ወይም ደግሞ ከታች ወደ ላይ ሊሆን ይችላል። ወገኖች ለማደግ ብዙ ትጋት ሲጠይቅ ለስህተት ግን አንድ ቀን በቂ ነው። ለዚህ ነው የሀገራችን ሰው ምን ይላል? አንድ ሰኔ የጣለውን ሰባት ሰኔ አያነሳውም ይላል። ስለዚህ ማደግ ሂደት ነው። ማደግ ሂደት ነው። ስህተት ግን የአንድ ቀን ሊሆን ይችላል። ማደግ ሂደት መሆኑን መገንዘባችን ለምን ይረዳናል ስንል ተስፋ እንዳንቆርጥ፣ ተስፋ እንዳንቆርጥ። በእግዚአብሔር ቤት ይሄን ያህል ዘመን ተመላለስኩኝ ምንም እድገት የለኝም እንዳንል ይረዳናል። ሁላችንም ብንሆን እግዚአብሔር ከላያችን ላይ ቆርጦ የጣለልን ጠባይ አለ። ከዚህ ውስጥ አልተለወጥኩም፣ እግዚአብሔር አልነካኝም የሚል ሰው አለ። ተው ለዓመታት አይደለም፣ ተው ለዘመናት፣ ለአንድ ቀን፣ ለአንድ ቀን በእውነት እግዚአብሔር እየሰራን ነው። እግዚአብሔር ይመስገን። ምናልባት የምትለምኑበት ድካማችሁ እያለ የማትለምኑበት ተወግዶ ሊሆን ይችላል። ይሄ የሚያሳያችሁ ምንድነው ስንል መንፈስ ቅዱስ በእናንተ ውስጥ የማያቋርጥ ሰራተኛ መሆኑን ነው። የምትጸልዩበት እያለ የማትጸልዩበት ብዙ ነገራችሁን እግዚአብሔር እየጣለላችሁ ይመጣል። አንድና ሁለት ድካም ግን በዘመናችሁ ሁሉ ያዝላችኋል። ለምን? እነኛ የወደቁላችሁ ማንነቶች በእናንተ ኃይል እንዳልወደቁ እንዲገባችሁ። ምክንያቱም ወገኖቼ ሰው ወደ ሙሉነት እየተሸጋገረ ሲመጣ ትዕቢት ሙሉነቱን ሁሉ ሊያፈርሰው በአድማ ይወጣበታል። ከብዙ ኃጢአቶች ሁሉ ርቀን መራቃችን ትዕቢትን ካመጣ ሁሉንም ኃጢአት እንደመስራት ነው። ልብ አድርጉ። አዳምን ከገነት ያስወጣ መልአክን ሰይጣን ያሰኘ ምንድን ነው? ዝሙት ነው? መልሱልኝ። ትዕቢት ነው። ትዕቢት ነው። ስለዚህም እነኚህ አንድና ሁለት ድካሞቻችሁ ኃይል የክርስቶስ ነው ስትሉ የሚወድቁ ናቸው። ልካችንን ለማሳወቅ የቀሩ አንዳንድ ጥቃቅን የሆኑ ነገሮች ሊኖሩ ይችላሉ። ያንን የጣለ እግዚአብሔር፣ ሳትለምኑት ያንን የገነደሰ እግዚአብሔር ይሄንንም ሊነቅል ታማኝ ነው። እግዚአብሔር ይመስገን። ወገኖች በመንፈሳዊም ሆነ በስጋዊ ሕይወት የህልውና መገለጫ ማደግ ነው፣ ማደግ ነው። ስለዚህ በቃሉ ማደግ ያስፈልጋል። የእግዚአብሔርን ቃል በማወቅ ማደግ ያስፈልጋል። በእምነት ማደግ ያስፈልጋል። በፍቅር ማደግ ያስፈልጋል። እነዚህ ነገሮች ሁሉ ግን ምን ይፈልጋሉ ስንል ልምምድ ይፈልጋሉ። በቃሉ ለማደግ ዛሬ ማታ አንድ ምዕራፍ ከመጽሐፍ ቅዱስ ማንበብ ይጠይቃል። በእምነት ለማደግ ወገኖቼ የሚያስጨንቃችሁ የቤተሰብ የልጅ ጉዳያችሁን ዛሬ ለአንተ ትቼልሃለሁ ብላችሁ መተኛት ይጠይቃል። በፍቅር ለማደግ ወገኖቼ እናንተን የሚወዷችሁን ሰዎችን ዛሬ ማታ ዋጋ መስጠት አለባችሁ። ከሚጠሏችሁ እንዳትጀምሩ። ጠላትን መውደድ ተግባራዊ የሚሆነው ወዳጅን ከመውደድ ነው። ዘላችሁ ከጠላት ብትጀምሩ አይሆንም።
አይሆንም። የሚወዷችሁ መጀመሪያ ውደዱ። በመንፈሳዊም ሆነ በስጋዊ ሕይወት የህልውና መግለጫ ምንድን ነው አለ? ማደግ ነው፣ ማደግ ነው። ዛሬ ምናልባት እኔ በመንፈሳዊ ሕይወቴ አላደግኩም ካላችሁ እሱም ትልቅ ነገር ነው። እኔ በቃሉ ራሴን ስመዝነው ገና ያላደግኩ ሰው ነኝ ካላችሁ ትልቅ ነገር ነው። ሐኪም ቤት እስቲ ስንት ቀን ምርመራ ታደርጋላችሁ? ሙሉ ምርመራ እንደው ልምድ ያላችሁ ሰዎች ሞት የምትፈሩ ወገኖቼ፣ ብዙ ኖሮ መቼም ለማገልገል አይደለም የኛ ጭንቀት። ብዙ ኖሮ ልጅ ለመዳር፣ ቤት ለመስራት፣ በአንድ ፋብሪካ ላይ ሁለት ለመጨመር ነው አይደለ? እንደው ስንት ቀን ይፈጃል? ስንት ቀን ይፈጃል? ሳምንት እንበለው አይደለ? ሐኪሙ ውጤቱን ግን ሲሰጥ መድኃኒቱን ሲያዝዝ ስንት ሰዓት ይፈጃል? 30 ደቂቃ ይፈጃል። ስለዚህ ችግሩን ማወቅ ነው ትልቁ ነገር። ችግሩን ማወቅ ነው ከባዱ ነገር ወገኖቼ። ችግሩ ከታወቀ መፍትሄው ያለው ችግሩ አጠገብ ነው። እዚያው አጠገቡ ነው ያለው። ሳምንት የፈጀ ምርመራ መድኃኒት ግን የሚታዘዘው በ30 ደቂቃ ነው። እሱም ከሞላ ነው። ስለዚህ ዛሬ ችግራችሁን ካወቃችሁትም እግዚአብሔር ይመስገን። የሳምንት ድካም፣ የሳምንት ልፋት ዛሬ መፍትሄ አግኝቷል ማለት ነው። ወገኖቼ እግዚአብሔር አምላክ ይሄ የሚወዳችሁ አምላክ ከእናንተ ጥፋታችሁን ድካማችሁን ከማመን የበለጠ ነገር አይጠብቅባችሁም፣ አይጠብቅባችሁም። እንደ እግዚአብሔር በይቅርታ የሚያምን የለም። እንደ እግዚአብሔር ወገኖች እንደው ሰው ከመበደል እንደው ይቅርታ አድርጉልኝ፣ እሱም መበደል ይሻላል። እሱ ይረሳል፣ ሰው አይረሳም። አንዴ ሌባ ካሏት ብትቆርብ የማያምኗት ነው እኮ አይደለ? አንድ ቀን የሄደችው ሴትየዋ ዘመኗን በሙሉ ግን ስሟ እሱ ነው። ሰው አይረሳም ወገኖቼ። ሰው በደላችሁን አይረሳም። ሰው የሰጣችሁን አይረሳም፣ አይረሳም። እግዚአብሔር ብቻ የሰጠውን ይረሳል። እግዚአብሔር ብቻ በደላችሁን ይረሳል። ምስጋና ለእግዚአብሔር ይሁን። እንደዚህ ያለ አምላክ ስላለን በእውነት የማይተረጎም ፍቅር ያለው የማያልቅ ቸርነት ያለው አምላክ ስላለ ትንሽ ነው በቃ አይደል የምናደርገው፣ ተመስገን ብቻ ነው የምንለው ወገኖቼ። ሌላም ቢጠይቀን አንችልም፣ እጩም አልሆነችልንም፣ ግን ስሙ ይባረክ። በጣም ስለሚወደን እግዚአብሔር በእውነት እኔ ሁልጊዜ ባሰብኩ ቁጥር አቅሜ በጣም አነስተኛ ስለሆነ አዝናለሁ። በዚህ አዝናለሁ። እግዚአብሔርን ለማመስገን እንኳ አቅሜ በጣም ደካማ ስለሆነ በጣም አዝናለሁኝ። ስለ ቸርነቱ ስለ ምሕረቱ ሳስብ ጠዋቱ ማታ ይሆንብኛል። የእግዚአብሔር ቸርነት በጣም ድንቅ ነው። የእግዚአብሔርን ፍቅር የእግዚአብሔርን ቸርነት ዝም ብላችሁ አትናገሩ፣ ህዝቡ ባለጌ ይሆናል ነው አይደለም የሚባለው። ሰው በእውነት የእግዚአብሔር ፍቅርና ቸርነት ቢገባው እንኳን ኖሮ ለመበደል መኖር አይፈልግም። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ነው የሚለው። የእግዚአብሔር ቸርነትና ፍቅር ያስመንናል ወገኖች። ወደ ቀጣዩ እንሂድ። እድገት መገናዘብ ያለበት ነው። የአካል ክፍሎቻችሁን አስቡ ወገኖቼ። እጅ ብቻውን ያድጋል እንዴ? እግር ብቻውን ያድጋል እንዴ? እግር ብቻውን ሁሉን ጥሎ ቢያድግስ የእናንተ ቁመት ምን አይነት ይሆን ወገኖቼ? እጅ ብቻውንስ ደግሞ ቢያድግስ? እጅም በመጠኑ በሚያስፈልገው መጠን፣ ዓይንም በሚያስፈልጋት መጠን፣ አፍንጫም በሚያስፈልገው መጠን ሁሉም በመገናዘብ ምን ይሆናል? ያድጋል። መንፈሳዊ እድገት ይሄ ነው ወገኖች። እኛ አካል ነን። በመንፈሳዊ ቋንቋ በእግዚአብሔር ቤት ምንም ብርቱ በሆነ እኔ ወይ እጅ ነኝ ወይ እግር ነኝ ወይ ዓይን ነኝ ወይ ጆሮ ነኝ። ልብ አድርጉ ወገኖቼ። እጅ የሌለውን ዓይን አስቡ፣ ቢያይ ማን ያነሳለታል? እግር የሌለውንም ዓይን አስቡ ወገኖቼ። እሳቱን ቢያየው በምን ተራም ቢያመልጠዋል። ስለዚህ እኛ ማለት በእግዚአብሔር ቤት ውስጥ የተለያየን የአካል ክፍሎች ነን።
የተለያየን ብልቶች ነን። ሙሉ አካል ለመሆን ምን ማለት አለብን? መሰብሰብ አለብን። አንድ መሆን አለብን። መንፈሳዊ እድገታችንን ከሚገቱ ነገሮቻችን አንዱ ምን ይመስላችኋል? እድገታችን መገናዘብ የለውም። መገናዘብ የለውም። አንደኛው ያድጋል፣ አንደኛው ይቀራል። አንደኛው እድገት ያሳያል፣ አንደኛው ደግሞ እየመነመነ ይመጣል። ክርስትና ማለት ተያይዞ መግባት እንጂ ተጣጥሎ መግባት አይደለም። ክርስትና የመገናዘብ እድገት ያለው ነው። ከመካከላችን አንዱ በጸሎት ከደከመ፣ ከመካከላችን አንዱ በመንፈሳዊ ሕይወት ከደከመ ድካሙ ወደ ሌሎች ክርስቲያኖችም ይመጣል። የኔ መድከም ብዙዎችን ያደክማል ብላችሁ ታውቃላችሁ? ባድግ ለራሴ ባላድግም ደግሞ ለራሴ እኮ ነው የምንለው። በዓለም በግለኝነት ኖረን በእግዚአብሔር ቤትም በግለኝነት ነው የምናስበው። አይደለም ወገኖቼ። ሰላላ እግር ለአንደኛው እግር ሸክም ነው፣ ሸክም ነው። ሰላላ እጅ ለአንደኛው እጅ ጌጥ እንኳ አይሆንም። ደህና ልብስ ነው የሚያበላሸው። በጋራ ማደግ አለብን። በመገናዘብ ማደግ አለብን። ስለዚህ አጠገባችን ያሉትን ማየት ያስፈልጋል፣ ማየት ያስፈልጋል። በእግዚአብሔር ቃል ለማደግ ማደግ ምንድን ነው? ለጌታችን ለኢየሱስ ክርስቶስ የተነገረውን በሉቃስ ወንጌል በምዕራፍ 2 ቁጥር 52 ላይ ያለውን እናስታውስ። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። እንዴት የሚደንቅ ነው ወገኖቼ! በቁመት በስጋ፣ በጥበብ መልሱልኝ፣ በነፍስ፣ በሞገስ፣ በመንፈስ። እድገት የተሟላ የሚሆነው ስጋም ነፍስም መንፈስም ሁሉም ምን ሲሉ ነው? ሲያድጉ ነው። ሲያድጉ ነው። ወገኖቼ ጤንነታችሁ ለወንጌል አገልግሎት እንደሚጠቅም ታውቃላችሁ። የእናንተ ጤና ከታወከ የወንጌል ሩጫም እኮ ሊገታ ይችላል። ስለዚህ ለእግዚአብሔር ክብር ጤነኛ መሆን አለባችሁ። ለእግዚአብሔር ክብር ጤነኛ እንድትሆኑ ደግሞ አመጋገባችሁን ማስተካከል አለባችሁ። በቂ እንቅስቃሴ ማድረግ አለባችሁ። እግዚአብሔር ስለ ጤናችሁ ይገደዋል። እግዚአብሔር ይመስገን። ያ ባይሆን ኖሮ ጌታ ኢየሱስ ክርስቶስ ሰፊው አገልግሎቱ እኮ በሽተኞቹ መፈወስ ነበር። በሽተኞች መፈወስ ነበር። ስለ ፈውስ አገልግሎት ከምትመኙ ስለ ጤና አጠባበቅም ተማሩ ወገኖቼ። የትም ተርመጥምጣችሁ መጣችሁ እግዚአብሔርን ፈውሰኝ ከማለት መጀመሪያ ጤንነትን መጠበቅ ይገባል። ለራሳችሁ ያላችሁ ዋጋ ነው ለሰው ያላችሁን ዋጋ የሚጨምረው። የራሱን ደህንነት የማይጠብቅ ሰው የሌላውን መጠበቅ አይችልም። ስለዚህ ለእግዚአብሔር ጤነኛ መሆን አለባችሁ። እግዚአብሔር ጤንነታችሁን ይፈልገዋል። ጤንነታችሁን ይፈልገዋል። ምክንያቱም እናንተ ስትታመሙ ቤተሰባችሁ ይታመማል። እናንተ ስትታወኩ የወንጌል ስራ አብሮ ይታወካል። እግዚአብሔር ይርዳን። አንድ እናት ልጄ ጤንነትሽን ጠብቂ እያሉ ይመክራሉ። ደግሞ አንቺ ታመሽ 4-5 ቀን መምጣት አልችልም። ስለዚህ ጤና የምትሆነው ለማን ብላ ነው? ለሌላውም ብላ ነው ማለት ነው። የእናንተ ጤንነት ለሌላውም ነው። እናንተ ጤና ካልሆናችሁ ብዙ ሰው ይታወካል። ብዙ ሰው ስራ ይፈታል። የብዙ የጤንነቶቻችን ችግር ምን ይመስላችኋል? አጋንንት ይመስላችኋል? ዋና የጤንነታችን ችግር ምን ይመስላችኋል ወገኖቼ? አለመጠንቀቅ፣ አለመጠንቀቅ። ሁሉ አይደረግም፣ ሁሉ አይበላም። ምቾትንም መጸየፍ አለብን። እግዚአብሔር ይርዳን። ሐኪም ቢመክራችሁ ከተጎዳችሁ በኋላ ነው። ራሳችሁን ቀድማችሁ ብትመክሩስ?
ልብ አድርጉ። የትኛውም መድኃኒት የትኛውም ገንዘባችሁ ያንን እውነተኛ ጤንነት አይመልስላችሁም። የተሻላችሁ ሰዎች ነው የሚያደርጋችሁ እንጂ ያንን እውነተኛ ጤንነት ሊመልስ አይችልም። ጌታ በቁመትም በጥበብም በሞገስም ያድግ ነበረ። ነፍስ የእውቀት መሳሪያ ናት። እግዚአብሔር እናውቅ ዘንድ የእውቀት ሞተር ሰጥቶናል። የእውቀት ማሽን ሰጥቶናል። እሱ አይምሮ ነው፣ አይምሯችን። ስለዚህ ማወቅ አለብን። እለት እለት አንድ ነገር ካላወቅን አይምሮ እየዛገ ነው የሚመጣው። ዛሬ ስንቶቻችሁ ናችሁ በቃል የምትይዙ? ከኔ ጀምሮ ወገኖቼ፣ ብዙ ነገሮች እኮ እየከዱን ያሉት። የገዛ ስልክ ቁጥሩን የማያውቅ ሰው አለ ማለት። እስቲ ደውልልሃለሁ ንገረኝ። ወገኖቼ በጣም ራሳችንን እያደከምን ያለነው። እግዚአብሔር እኮ አይምሮን የሚያህል ትልቅ ሀብት ነው የሰጠን። አይምሯችንን መጠቀም አለብን። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ነው የሚለው መጽሐፉ። በቁመትም በጥበብም፣ ጥበብ እውቀት እኮ ነው ወገኖቼ። በሞገስም እንዴት ደስ ይላል! በሰውና በማን ፊት? በእግዚአብሔር ፊት። አይገርምም ወገኖቼ? እድገት የተሟላ የሚሆነው በቁመት፣ በጥበብ፣ በሞገስ። እድገት የተሟላ የሚሆነው አሁንም በእግዚአብሔርና በሰው ፊት የተሟላ እድገት። ሰው በቁመት አድጎ በእውቀት ካላደገ አዘገመ ነው የምንለው አይደለ? ሰው አሁንም በቁመት በጥበብ አድጎ በመንፈስ ካላደገ ደግሞ የእውቀት ሰው ብቻ ነው የሚሆነው። እንዲህ ያለ ሰው ወገኖቼ በእግዚአብሔር ቤት በእምነት ሳይሆን በፍልስፍና ነው የሚኖረው። ይለምደዋል። ስለለመደው ነው የሚናገረው፣ ስለተነካ አይደለም። ስለዚህ በጥበብ አድጎ በሞገስ አለማደግ እምነት ያሳጣል፣ አምልኮ ያሳጣል፣ ፍቅር ያሳጣል። እድገታችን ምን መሆን አለበት? የተሟላ መሆን አለበት። እግዚአብሔር ይርዳል። ቤተክርስቲያን ስለ ጤንነት ማስተማር አለበት። ቤተክርስቲያን አጉል ስለሆኑ የኑሮ ዘይቤዎቻችን ማስተማር አለባት። ተቀምጠን ስለምንውልባቸው፣ እንቅስቃሴ ስለማናደርግባቸው ነገሮች ማስተማር አለባት። ለምን ስንል የልጆቿ ህመም ህመሟ ስለሆነ፣ የልጆቿ ጉዳት ጉዳቷ ስለሆነ እግዚአብሔር ስለ ጤናችሁ ይመለከተዋል። አገልጋዮች ስለ ጤንነታችሁ ይመለከታችኋል። ታማችሁ የሚጸልዩት ለምን ይመስላችኋል? ስለ ጤንነታችሁ ስለሚመለከታቸው ነው። የእናንተ ጤንነት አስፈላጊ ነው። ይሄ ብቻ አይደለም፣ ደግሞ በጥበብም ማደግ አለባችሁ፣ በሞገስም ማደግ አለባችሁ። በሞገስ በእግዚአብሔር ፊት ነው የምናድገው። በሞገስ በእግዚአብሔር ፊት ስናድግ በእምነት፣ በፍቅር፣ በአምልኮ ነው የምናድገው። እግዚአብሔር ይርዳን። ወገኖቼ ዓለም ራሷ እድገት ሁለንተናዊ መሆኑን እያመነችበት ነው ያለችው። የዓለምን እድገት አስተማማኝ የሚያደርገው የኢኮኖሚ ማሻቀብ ብቻ አይደለም፣ የሞራል ግንባታም ነው። የተገነባን ሀገር ያልተገነባ ትውልድ ያፈርሰዋል። የፈረሰን ሀገር ደግሞ የተገነባ ትውልድ ይሰራዋል። ስለዚህ ዓለም ራሷ በኢኮኖሚ ብቻ አይደለም በሞራልም ማደግ አለብኝ እያለች ነው። እድገት ሁለንተናዊ ካልሆነ ዓለም እድሜው ያጥራል። ዛሬ የምንሰጋቸውን ስጋቶች እስቲ አስቡት። ምን ይመስላችኋል? የኢኮኖሚ ብቻ እኮ አይደለም፣ ዋነኛው ስሩ የሞራል እድገት አለመኖሩ ነው። የሰው ልጆች ዕለት ዕለት ከሞራል እድገት እየወረዱ መምጣታቸው ነው። ስለዚህ እድገት ምን መሆን አለበት? ሁለንተናዊ መሆን አለበት። በቁመት፣ በጥበብ፣ እንደገና በሞገስ። ስለዚህ ዛሬ በቁመት እንድናድግ ጤንነታችንን መጠበቅ ያስፈልገናል። አመጋገባችንን፣ የሰውነት እንቅስቃሴያችንን መጠበቅ ያስፈልገናል። ስጋዊ ትምህርት ነው የምነግራችሁ፣ መጽሐፉ ነው የሚለው እኮ ይሄን።
በጥበብ ለማደግ ደግሞ አንድ ነገር ሳላውቅ ያደርኩበት ቀን የኖርኩበት ቀን አይደለም ብላችሁ ቤታችሁ ለጥፉ። አንድ ነገር አውቃችሁ ማደር አለባችሁ፣ ግድ ነው። ስለ ዓለም ይሁን፣ ስለ ታሪክ ይሁን፣ ስለ ስነ ልቡና ይሁን፣ ስለ ፍልስፍና ይሁን፣ ስለ ብሉይ ይሁን፣ ስለ ሐዲስ ይሁን አንድ ነገር አውቃችሁ ማደር አለባችሁ። መኪና ህልውናውን የሚያስጠብቀው ተሸፍኖ በመቆም ነው? መልሱልኝ። በመሄድ ነው። ለምን? ለመሄድ ስለተሰራ፣ አእምሮ ለማወቅ ስለተሰራ። ባወቀ ቁጥር ነው ህልውናውን የሚያስጠብቀው። አለበዛ ይዝጋል ወገኖቼ፣ ይዝጋል። አንቱ ስሞት ማን ነው አላቸው የድሩ ሊቀመንበር። ስሜ ማን ነው አንቺ አሉ። ስማችሁ ይጠፋችኋል ወገኖች። እየጨመረ ሲመጣ እንደዛ ነው የምንሆነው። መቼም እናቶቻችን እግዚአብሔርን አይፈሩም፣ የእድር ሊቀመንበር ነው የሚፈሩት። የእድር ሊቀመንበር ነው። ቄሱንም የሚፈሩት ለዛ ለቀብሩ ነው። ወገኖቼ ሰዎች የሚቀብሯችሁ ስለሚወዷችሁ አይደለም፣ ለጤንነታቸው ስለሚያስቡ ነው። ቀብር ፍቅር አይደለም። ቀብር ፍቅር አይደለም። እሱ አይደለም ቁም ነገሩ። ሰው ክርስቲያን ስለ ህይወት ነው ማሰብ ያለበት። የትም ብትቀበሩ የአፈር ፍትግ የለው የለው ወገኖቼ። የተመረጠ ኑሮ፣ የተመረጠ ህይወት፣ እግዚአብሔርን የሚያስከብር ህይወት። እስቲ ንገሩኝ፣ የሰማዕታቱ የት ነው ቀብራቸው? የሐዋርያቱ እስቲ? አዎ ወገኖች፣ ስለመኖር ነው ማሰብ ያለብን። እግዚአብሔርን ስለማክበር ነው ማሰብ ያለብን። እድገታችን ሁለንተናዊ መሆን አለበት። ሁለንተናዊ እድገት ጠቀሜታው ምን ይመስላችኋል? አንዱ አንዱን ይጠብቀዋል። አለበዚያ ምንድነው የሚሆነው? አንዱ አንዱ ምን ይለዋል? ያፈርሰዋል። ስለዚህ እድገታችን ሁለንተናዊ በሆነ ቁጥር አንዱ አንዱን እንዲጠብቀውና አስተማማኝ ቋሚ እንዲሆን ያደርገዋል። አንድ ቃል ያጽናናናል። ጳውሎስ ተከለ፣ አጵሎስ አጠጣ። ጳውሎስ እንደ አባት ነው ተከለ፣ አጵሎስ ሊቅ ነው በእውቀት አጠጣ። እግዚአብሔር ግን ያሳድግ ነበረ። አሳደገ ነው እንዴ? ያሳድግ ነበር፣ ገና ይቀጥላል። የሚያሳድግ ማን ነው? እግዚአብሔር ነው። አንዱ ወደ እግዚአብሔር ቤት ሊያመጣችሁ ሊተክላችሁ ይችላል። አባታችሁ ነው። በእግዚአብሔር ቃል ወልዷችኋል። አባቶቻችሁን አትካዱ። አንዱ ደግሞ በእውቀት ያሳድጋችኋል። እሱም የሚናቅ አይደለም ወገኖቼ። በቤተሰባችሁ እኮ የወለደች እናት አለች፣ የሚያሳድጉ ደግሞ ሞግዚቶች አሉ። በመንፈሳዊ ዓለም እንደዚህ እኮ ነው። የሚያሳድገው ግን ማን ነው? እግዚአብሔር ነው። እግዚአብሔር ነው። ስለዚህ በመንፈሳዊ ሕይወት የሚያሳድገን ማን ነው? እግዚአብሔር ነው። አገልጋይ አያሳድጋችሁ ወገኖቼ፣ አያሳድግም። የሚያሳድግ እግዚአብሔር ነው። አገልጋይ ይወልዳል፣ አገልጋይ ያጠጣል። ማሳደግ ግን የእግዚአብሔር ነው። ገበሬ ይተክላል፣ እንደገና ደግሞ ያጠጣል። ማሳደግ ግን የማን ድርሻ ነው? የእግዚአብሔር ድርሻ ነው። ከሞተ የእህል ዘር ሕይወት መስጠት የሚችል ማን ብቻ ነው? እግዚአብሔር ብቻ ነው። አንድ ተጥሎ 30፣ አንድ ዘር ወድቆ 60፣ አንድ ዘር ወድቆ 100 ፍሬ እንዲያፈራ ማድረግ የሚችል የሰራዊት አምላክ እግዚአብሔር ነው። ከሞት መጀመር የሚችል። ዛሬ ሕይወታችሁ የሞት ያህል ሆኖባችሁ ከሆነ፣ ዛሬ ተስፋችሁ የሞት ያህል ሆኖባችሁ ከሆነ፣ ዛሬ አገልግሎታችሁ የሞት ያህል ሆኖባችሁ ከሆነ እግዚአብሔር ከሞተ ነገር ሕይወት መስጠት ይችላል። ክብር ለሥላሴ ይሁን። ሳምንት እንቀጥለዋለን። ያስተማረን እግዚአብሔር ከኛ ጋራ ሳይንቀን ከኛ ጋር የነበረው የሰራዊት አምላክ ስሙ የተቀደሰ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ቅዱስ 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 የኛ ጌታ ከፍ ከፍ እናደርግሃለን። እስከ መጨረሻይቱ ህቅታ ድረስ አንተን በማመን ልዩ ሶስትነትህን በመቀበል አጽናን። እንደ ቸርነትህ በመንፈሳዊ ሕይወት እንድታሳድገን በቤትህ የተተከልን የጽድቅ ዛፎች ሆነን ለብዙዎች ጥጋብ እንድታደርገን ጌታ ሆይ እንለምንሃለን። እግዚአብሔር ሆይ በእሷ በእህቴ በሱ በወንድሜ ክፉ ቀንን አለፍኩት እስኪሉ ድረስ ጎረቤቶቻችን፣ ዘመዶቻችን፣ በዙሪያችን ያሉ እስኪመሰክሩ ድረስ ለመፍትሄ አኑረን። እግዚአብሔር ለመልስ አኑረን፣ ለምስጋና ርዕስ አኑረን። ከሰማነው ቃልህ የተነሳ ሕይወታችን፣ ጓዳችን፣ ዘመናችን፣ ቤታችን፣ ልጆቻችን፣ ትዳራችን፣ ውጥናችን ሁሉ የተባረከ ይሁን። ሀገራችን ኢትዮጵያ፣ ቅድስት ቤተ ክርስቲያን ጌታ ሆይ በስም የተጠሩ ክርስቲያኖች በሙሉ የተባረኩ ይሁኑ። በአንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።